الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير. غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكيها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. سُوْرَةُ الْعَنْكَبُوتِ ስለምን እንደሆነ አወቃችሁ? አላህ Subhanahu Wa Ta'ala ስለ ግመል ተናግሯል፣ ስለ ጋራም ተናግሯል፣ ስለ ሰማይም ተናግሯል፣ ስለ ጀነትም ስለ እሳትም ተናገረ፣ ስለ ዝንብም ይናገራል፣ ስለ ጉንዳንም ይናገራል፣ ስለ ሸረሪትም ይናገራል። ዛሬ ደግሞ የሸረሪት ጉድ ነው የሚነግረን። አንከቡት አድዓፉ المخلوقات በጣም ضعيف ነች። በተለይ ደግሞ ከሷ የበለጠ ضعيፍነቱ ማን ነው? ضعيፉ ቤቷ። ቤቷን ታውቃላችሁ አይደል? በጣም ደግሞ ስራውን ብዙ አይፈጅም። በሱ ምሳሌ አላህ ሰጠ። آياتها سورة العنكبوت مكية، آياتها 69 آية، 69 አንቀጾች አሉትና መክይ ነው። روي أن الآيات الأولى منها نزلت بالمدينة، መካከል ላይ መጀመሪያ አካባቢ ያሉት መዲና ነው የወረደችው ብለው ይናገራሉ። በተለይ የሚነገርለት ታሪክ አለ። نزلت في المدينة في شأن من كان من المسلمين بمكة، መካ የነበሩ ሙስሊሞችን ለማጽናናት ነው የወረደው። وقال علي بن أبي طالب نزلت بين مكة والمدينة، በመካና በመዲና መካከል ነው የወረደው ብለው አሊ ችግርግር እስከሚሉ ድረስ ነው አለ። መክይ ናት ብለን ነው እኛ የምንለው ጠቅለል ባለ መልኩ። አሊፍ ላም ሚም። بسم الله الرحمن الرحيم. አሊፍ ላም ሚም። الله أعلم بما يريده بذلك። አላህ በዚህ ምን እንደፈለገበት አላህ ራሱ ይወቅ፣ እኛ የምናውቀው ነገር የለንም። أحسب الناس ሰዎች መሰላቸውን أن يتركوا የሚተው መሰላቸው أن يقولوا በማለታቸው ብቻ آመና አምነናል በማለታቸው ብቻ የሚታለፉ መሰላቸው። وهم لا يفتنون ሳይፈተኑ፣ ሳይሰደቱ፣ ሳይመቱ፣ ሳይሰደቡ፣ ሳይገለመጡ፣ ሳይራቡ፣ ሳይንገላቱ፣ ብርድ ሳይመታቸው ዝም ብለው የሚተው መሰላቸው። ወለቀድ ፈተና الذين من قبلهم ከነሱ በፊት የነበሩ ሰዎችን እኮ በተለያዩ ችግሮች ፈትነናቸዋል። ለዚህ እኮ ነው ነብዩ አለይሂ ሰላቱ ወሰላም ኸባብ ኢብኑ አልአረት አንድ ቀን እንደው መኮቹ ገልመጥመጥ ሲያረጉት ተናደደና መጣና አጠገባቸው ካዕባ አጠገብ እንደዚህ ቁጭ ብለው እያሉ መጣና ያ ረሱላህ አላቸው አለይሂ ሰላቱ ወሰላም፣ አላ ተድዑ ለና አላ ተስተንሲሩ ለና፣ ከአላህ እድል አይጠይቁልንም፣ ዱዓ ያረጉልንም አላህ እንዲያመቻቸን እነዚህ ጠላቶቻቸው እንደው ቀና ብለው ሲያዩን ፍርስርስ የሚሉበት ነገር አይፈጠርም፣ ተዞለምን እኮ አሏቸው። ነብዩ አለይሂ ሰላቱ ወሰላም ጥሩ ትምህርት ስላስተማሩት የሚችል አቅም ስለገነቡለት ልክ ልኩን ሊነግሩት ቀና አሉና ምን ደርሶብህ ነው ደግሞ አንተ አሉት። ምን አጋጠማችሁ ሲሉ ይሄ ተንኮፍ ተንኮፍ የሚደረገው ይሄ 15 ቀን አስሮ ከዚያ 14 ቀን ጠይቀው የሚፈቷችሁ ማለት እኮ ነው ያሁኑ የኛ። ምን ደርሶባችሁ እናንተ ደግሞ ከእናንተ በፊት የነበሩ ሰዎች የሚደረጉትን ልንገር አሉት። አይዋ በቁሙ ከነ ህይወቱ ቆዳው ከአጥንቱ ይገፈፍ ነበር። ይህ ምንድን ነበር? ይፋቅ ነበረ። ይቻላል። ከዚያስ የባሰ በቁሙ በመጋዝ ሁለት ለሁለት ይከፈል ነበር፣ እንደዚህ ይሰነጠቅ ነበር። ወላ የሩድሁ عن دينه ይሄ ሁሉ ግፍና በደል ከአቋሙ ወይ ቅንጭ ጸንቶ ይቀጥል ነበር። እናንተ ምን አለባችሁ? እኔ አያሳስበኝም።
ታዲያ አንተ እንደው እኛ ገና ቴሌቪዥን ላይ ስናይ እንኳን ድንግጥ እያልን እንደው የተልፈሰፈስን ምንድነው የሚበጀን? ወለቀድ ፈተና الذين من قبلهم ከነሱ በፊት የነበሩ ሰዎችን እኮ ፈትኛለሁ። ለምንድነው የማያውቁት? ለምንድነው የማይሰሙት ነው የሚለው አላህ። فليعلمن الله الذين صدقوا وليعلمن الكاذبين። አላህ Subhanahu Wa Ta'ala በእንዲህ ያለ እርምጃውና ተግባሩ ትክክለኛ የሆኑትን አማኞችንና ውሸታም አማኞችን ያውቃል። አላህ ያውቃል። አላህ ድሮም ያውቃል እኮ ግን ያሳውቃል ማለት ነው። ሊሚዝ الله الخبيث من الطيب ሌላ ቦታ ላይ እንዲህ ነው የሚለው እኮ ቆሻሻዎችን ከንጹሁ ለመለየት ነው። ብረትና ወርቅ በምንድን ነው የሚለየው? መዳብና ብር በምን ይለያል? በእሳት ነው አይደል? በውሃ ብታጥብ ብታጥብ ያው ነው። ግን እሳት ላይ ቁጭ ስታደርገው ልክ ይሄው ነው። እውነተኞችንና ውሸታሞችን ለመለየት ነው ይህ እርምጃ የሚወሰደው አለ አላህ። አም ሐሲበ الذين يعملون السيئات أن يسبقونا أم أحسب بمعنى همزة الاستفهام ብቻ ነው። أحسب الذين يعملون السيئات እነዚያ ወንጀል የሚሰሩ ሰዎች መጥፎ ነገር የሚያደርጉ ሰዎች መሰላቸውን አየስቢቁና የሚቀድሙን የሚያመልጡን አን يعجزونا ሳአ ማ يحكمون እንዲህ ብለው የሚያስቡ ከሆነ የሚሰጡት ብይን በጣም ያስቀይማል አላህ። አየፉቱና ፈላ ነንተቂሙ ሚንሁም መን ካነ የርጁ ሊቃአ አላህ ከአላህ ጋር መገናኘትን ተስፋ የሚያደርግ ወይ የሚፈራ ረጃ ቢማዕና ኻፈም ይመጣል። በተለይ ቁርአን አያዎች ላይ በተለያዩ ቦታዎች ላይ እንደዚህ ይመጣል ይላሉ። መን ካነ የርጁ ሊቃአ አላህ ከአላህ ጋር መገናኘትን የሚያምን ተስፋ የሚያደርግ አለኝ ብሎ የሚቀበል ወይ ሞት አለብኝ ብሎ የሚፈራ فإن أجل الله لآت የአላህ ቀጠሮ መጪ ነው አይቀርም። وهو السميع العليم አላህ ደግሞ የሚሉትን የሚሰማ የሚያደርጉትን የሚያውቅ ነውና። ومن جاهد فإنما يجاهد لنفسه የታገለ جاهد نفسه ومن جاهد عدوه ومن جاهد الشيطان የአላህን ጠላት የተዋጋ ነፍስያውን የታገለ ሰይጣንን የታገለ ሰው የታገለው ትግሉ ውጤቱ ለሱ ነው። ለአላህ ምንም የሚደርሰው ነገር የለውም። فإن الله إن الله لغني عن العالمين አላህማ ከዓለም ሁሉ ዒባዳና ጥቅም አገልግሎት የተብቃቃ ነው። غني عن العالمين ومن كفر فإن الله غني عن العالمين ሁልሽም ሐጅ ባታደርጊ ከኔ የሚጎልብኝ ነገር የለም። እዚያ እኮ ነው ወሊላሂ ዐለ الناس حج البيت من استطاع إليه سبيلا ብሎ ወመን ከፈር ይሄ ሁሉ በዓለም መጥቶ የሚያለቅሰው በሙሉ ሁሉም አድሞ አንሄድም ቢል ራሳችሁን ትጎዳላችሁ። እንደውም መሬቱ ሊጸዳ ይችላል ያ የሆነ እንደሆነ من يرتد منكم عن دينه فسوف يأتي الله بقوم يحبونه يحبه ويحبونه أذلة على المؤمنين أعزة على الكافرين. من كان يرجو لقاء الله فإن أجل الله لآت وهو السميع العليم ومن جاهد فإنما يجاهد لنفسه إن الله لغني عن العالمين. والذين آمنوا وعملوا الصالحات እነዚያ አምነው ትክክለኛ እምነት ይዘው መልካም ስራ የሰሩ ሁሉ ለኑከፍር عنهم سيئاتهم ወንጀሎቻቸውን እርግፍ ነው የምናደርግላቸው፣ እብስ ነው የምናደርገው፣ ስርዝ ነው የምናደርገው ከመዝገቡ። ወለነጅዚየነሁም አሕሰነ الذي كانوا يعملون ከሚሰሯቸው ኸይር ስራ ሁሉ በተሻለው ሂሳብ ነው የምንመነዳቸው። ወለነጅዚየነሁም አሕሰነ الذي كانوا يعملون ማለት ነው። ያንን ጥሩውን መርጠን መጥፎውን እንተውባቸዋለን ማለት አይደለም። መጥፎውን ሁሉ ቢአሕሰኒ ማ ካኑ يعملون ነው የምንመነዳቸው ማለት ነው። አይ ወለነጅዚየነሁም على أعمالهم بأحسن عمل كانوا عملوه። አንዳንድ ጊዜ ሰነፍ ብለህ አንዳንድ ጊዜ ምናምን የሆነ ነገር ያስጨነቀ ምናምን የምትሰግደው ሰላት አለ አይደል? አንዳንድ ጊዜ ደግሞ እንደው በኹሹዕ ደንቦችን አሟልተህ ትንሽ ሻል ብለህ የምትሰግዳት በቃ ሻል ያለው ዒባዳ ይፈለግና ሌላውን በሙሉ በዚያ ሂሳብ ስጡት ይባላል። አላህ ገኒ አይደል? አያልቅበት። አላህ ቸር አይደል? በመጥፎ ነው የማስብባችሁ ቢልስ ማን እንዳለበት? ና من كان يرجو لقاء الله فإن أجل الله لآت ማለት ያው ያሰበው ሰውዬ አላህ ጋር መገናኘት አይቀርም ብሎ የተመኘ ሰው መጪ ነው አይቀርበትም ማለት ነው። የፈራም ተስፋ አለው ጥሩ አለው ማለት ነው እኮ። ቀጥሎ ነው ላለው ነው እኮ የተፈለገው። ወሆ ሰሚዑ الዓሊም ነው ይዘጋጅ ነው ማለት። ምን እንደማለት ነው መሰለህ? ሂሳብ አለብኝ ብሎ የሚሰራ ሰውና ምንም የለብኝ ብሎ የሚሰራ ሰው አንድ ነው አይደለም? ባት አለብኝ ብሎ የሚሰራ ነጋዴና ባትማ የለብኝ ብሎ የሚሰራ እኩል ናቸው? ያው እዛ ወሆ ሰሚዑ الዓሊም አላ ቀጥሎ ሰሚ ያለብህ ታዛቢ ያለብህ ነው እኮ። ምነው ሐነፊ ወንክ ሳልጅ የት ደረስኩ አንተዬ?
ووصينا الإنسان بوالديه إحسانا.
ኧረ የለም እንደዚህ حسب الناس أن يتركوا أن يقولوا آمنا سبب النزول خباب بن الأرت تناقرني. روى الإمام البخاري عن خباب بن الأرت قال شكونا إلى رسول الله صلى الله عليه وسلم وهو متوسد بردة له في ظل الكعبة فقلنا له ألا تستنصر لنا ألا تدعو لنا لناتشو فقال قد كان من قبلكم يؤخذ الرجل فيحفر له في الأرض فيجعل فيها فيجاء بالمنشار فيوضع على رأسه. يا الله በኋላ ያሉትን ነው እንጂ ይህችን ነው የፈለኩት። والله ليتمن الله هذا الأمر ይህንን ዲን አላህ ያስፋፋዋል፣ ይሞላዋል፣ ያዳርሰዋል አሉ። حتى يسير الراكب من صنعاء إلى حضرموت لا يخاف إلا الله والذئب على غنمه። ከሰንዓ እስከ ሐድረመውት ድረስ እንግዲህ ከአስመራ እስከ አዲስ አበባ ሊሆን ይችላል፣ ወይም በክልል ልናገር እንዴ የሰው ሀገር እንደነካው መሰለኝ። ከአዲስ አበባ መቀሌ እሺ፣ ራቅ ያለ ክፍለ ሀገር ነው ወይ ጎዴ፣ እዚያ ድረስ የሚሆን አገር ሲሄዱ ምንም ማንንም ሳይፈራ በሰላም በእስላም ስም በሙስሊም እንትን አስተዳደር ሰላም ሆኖ ሰዎችን መንካት። መጀመሪያ ሰው ከመፍራቱ በፊት አላህ ምን እንደሚያደርገው ያውቃል። የእስላምን ዲን የተገበሩ ሰዎች ምንም ቢሄድ ወድቆ ቢያገኙ እኮ አይነኩም። ወድቆ ያገኘ ሰው ኃላፊነት አለበት። ገንዘብ ወድቆ ያገኘ ሰው ምን ያደርጋል? የጠፋው ያለ መስጂድ በር ላይ የቆመ መጠየቅ አለበት። ስለዚህ ማንም ሰው አላህ Subhanahu Wa Ta'ala ከፈራ ሰዎችን ከመበደሉ በፊት ሰዎች ያውኛል ከማለቱ በፊት የሆነ ፖሊስ ይቆጣጠረኛል የሆነ መንግስት ይዘኛል ከማለቱ በፊት ማን ይፈራል? አላህ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ከሰንዓ እስከ ሐድረመውት ድረስ ሲጓዝ ማንንም አይፈራም። በስ ምናልባት ፍየሎች በጎች ይዞ ከሆነ ቀበሮ ከበላብኝስ ብቻ ብሎ ይፈራል። ቀበሮ አላህን አይፈራማ። ጅብ አህያው ሊበላበት ይችላል። የእስላም አስተዳደር አያውቅ ጅብ የአላህን ህግ ምናምን ሙቶ መነሳት ከሞትኩ በኋላ እጠየቃለሁ የማይል እኮ እንደ ጅብ እንደ ቀበሮ ማለት ነው አይደል? ከያገኘውን ዝም ብሎ የሚበላ የሚሰበስብ፣ ኧረ እንደ ጅብ በሆነ ጅብነት ይሻላል፣ ቀበሮነት እኮ ይሻላል። ኡላኢከ ከልአንዓሚ በል ሁም አضል። በአኺራ ሲታይ ሰው ባልሆንኩኝ ነው የሚያስብለው የአኺራ ቅጣት። ጅብ መሆን እኮ ችግር የለውም። እዚህ በዱንያ ላይ ምናምን እያነከሱ መሄድ ነው፣ ጫካ ለጫካ እየሄዱ አጀል ሲደርስ መሞት ነው። ከሞትክ በኋላ ቅጣት የለም። ላይ የሰው አህያ በላ ምናምን ተብሎ አይጠየቅም። ጅብ ይጠየቃል? አይጠየቅም። ቀበሮም ኢንሻአላህ አኺራ እንገናኛለን። አትገናኝ ወላሂ
የሰውየው ለሐቅ መጣ
ኧረ ዲያ
ሐቅ መጣ ሲያጠቃ አሳድጌ አሳድጌ
አሳድጌ አሳድጌ በልት። አዎ ለዚህ ነው አላህ Subhanahu Wa Ta'ala አርሐሙ ራሂሚን እዚህ በዱንያ ላይ አክብሬ ሰጥቼ ሰው ሆነ የኔን እንትን ካልፈራ በስተቀር ሌላ ሰዎች እኮ ሰው ፈርተው ስለሚኖሩ ነው ይኸው ዙልሙ ላይ በዛው። ሰዎች አላህን ፈርተው መጥፎ ነገር መተው ሲጀምሩ እኮ ሁሉም ሰላም ነው። ነብዩ አለይሂ ሰላቱ ወሰላም ይሄ ዲን ተስፋፍቶ ይህ አይነት ስነ ምግባር ለህዝቦች ዘንድ ደርሶ ማንም የማንንም ገንዘብ ስለማይነካ አንድ ሰው ግመሎቹን ጭኖ መኪናውን ጭኖ ንብረቱን ተሸክሞ ከሰንዓ እስከ ሐድረሞት ድረስ እስከሚሄድ ድረስ አንድም ሰው አይናገርም። ምናልባት ፍየሎችና በጎች ከያዘ ተውላና ቀበሮ ካልፈራ በስተቀር አሉ። ይሄ ይመጣላችኋል። ይህ ዘመን መጣ ወይስ ገና ነው ወይስ አልፏል? እንዴት ነው? አሁን ይኖር ይሆን የመን ወይስ የመን ነው መቅሱዱ? በትክክል የመን ሀገር ነው? እንዴት ነው? ያ አላህ አልፏል ወይስ ገና ነው? ገና ነው አይደል? በቅርብ ጊዜ በዒሳ ጊዜ ነው የሚመጣው አለ። 40 ቀን ነገር ናታ። ለ40 ቀን ብቻ ነች የምትሆነው። አልፏል።
አሁን ያለው መውደድ ከአሜሪካ እስከ ሳውዲ
ሱብሃንአላህ። ግን ኻሚስ الخلفاء የሚባሉ ሰውዬ ታውቃላችሁ? አምስተኛው ኸሊፋ በሙስሊሞቹ ዘንድ አምስተኛው ኸሊፋ ተብሎ የሚነገረው ማን ነው? መቼም አራቶችን ታውቋቸዋላችሁ። አደራችሁ እንዳታሳፍሩኝ። የቁርአን ተፍሲር እየቀራን አራቱን ኸሊፋ የማያውቅ እዚህ እንዳልሰማ፣ አራት ዘፋኞችን ስም እየቆጠረ የአራት ኳስ ተጫዋችን ስም እየቆጠረ አራቱ ኸሊፋ አምስተኛው ግድ የለም ይጠፋችሁ ምንም አይደለም። ግን አራቱ ለማንኛውም ሸይጣን ጆሮ ይደፈን አይታወቅም፣ የማያውቅ ይኖራል። አቡበክር፣ ዑመር፣ ዑስማን፣ ዓሊ አራቱ እነዚህ ናቸው አይደል? አምስተኛው ማን ነው? ሙአዊያ ነው? አው ሐሰን ብን ዓሊ። ዑመር ብን አብዱልአዚዝ የሚባል ጀግና 2 ዓመት ነው ያስተዳደሩት። እኔ መቼስ አጋነው ይሁን አላውቅም፣ በዑመር ብን አብዱልአዚዝ ቀበሮና በግ አብረው ይውሉ ነበር ብለው ጻፉ ሰዎች። ቀበሮና በግ ድመትና አይጥ አብሮ አይውልም ማለት። በዑመር ብን አብዱልአዚዝ ዘመን
አይተቀልበትም።
ጠገቡና ነው የጠገቡ ቀበሮ። የሚገርመው ዘካ ሰብስቦ የሚሰጥበት ጠፍቶ የት እንስጥ ተብሎ አሚሩ ጋር እስከሚደርስ ድረስ ደርሷል ይባላል። አድል ፍትህ እንዴት ለሰው ልጆች ረኻ እንደሚያመጣ ሰላም እንደሚያመጣ ዑመር ብን አብዱልአዚዝ አሳይተዋል። የነ ዑመር ብን ኸጣብ ጊዜ አይደለም፣ የረሱል ሰለላሁ ዐለይሂ ወሰለም ጊዜ አይደለም፣ በኋላ እንኳን። ስለዚህ ነው ኢስላም በነብይ ብቻ ነው የሚተገበረው ብሎ እንዳይታሰብ አላህ ያሳየው ተአምር ነው። መጀመሪያ አንተ ተምሳሌት ሆነህ ካሳየው ኢስላም ያ የተጠበቀውን የተፈለገውን ነገር ማድረግ የሚችል ታላቅ ሃይማኖት ነው። ምን አሉ? ሌላ ደግሞ እዚህ قال عليه الصلاة والسلام إلى حضرموت ولكنكم تستعجلون ነው እና አትቸኩሉ እናንተ ነው። ሌላው ኢብኑ ማጀህ ሰዓድ ብን አቢ ወቃስ ጠቅሶ ምን አለ? قلت يا رسول الله أي الناس أشد بلاء ማን ነው የሚፈተነው ፈተና የሚደርስበት ሰው ማን ነው? እንደው ምን አይነቶች ሰዎች ናቸው እነዚህ እርጉሞች አላህን ሲያስቀይሙ ነው በላ የሚመጣባቸው የሚታሰሩት፣ የሚደበደቡት፣ የሚባረሩት ወይስ እንዴት ነው ብዬ ጠይቂያቸው ነበር። قال الأنبياء ثم الأمثل فالأمثل يبتلى الرجل እንደውም ዋና ፈተና የሚደርስባቸው እነማን ናቸው? ነብያቶች ናቸው። ከዚያም በኋላ ወደ እነሱ ቀረብ ያሉት በዒባዳ ወደ አላህ በመቅረብ ከዚያም እንዲሁ እያለ ነው የሚወርደው እንጂ ከአጥፊዎቹ አይደለም የሚጀመረው። የዱንያ ፍትህ በየት ነው የሚጀምረው? በጣም አጥፊዎቹ ላይ ነው አይደል እርምጃው የሚበዛው። የአላህ ግን እንደዚህ አይደለም ዱንያ ላይ ያለው ፈተና፣ ምክንያቱም ማጠብ ስለሆነ ማጽዳት ስለሆነ። ምን አሉ ነብዩ አለይሂ ሰላቱ ወሰላም? يبتلى الرجل على حسب دينه እንዲያውም የሰው ልጅ ፈተና የሚደርስበት የእምነቱ አቅምን ያህል ነው። فإن كان في دينه صلبا اشتد بلاؤه ዲኑ ላይ ጠንከር ያለ ጉልበት ያለው ከሆነ ፈተናውም ጠንከር ይላል። ያ አላህ። وإن كان في دينه رقة ابتلي على حسب دينه ዲኑ ለስለስ ያለ እንዲያው ቀለል ያለ ከሆነ በዚያችው ልክ ነው የሚፈተነው። فما يبرح البلاء بالعبد حتى يتركه يمشي على الأرض وما عليه خطيئة። በዚህ በዱንያ ላይ አላህ Subhanahu Wa Ta'ala ባሪያውን አይተውም፣ ከዕለት ወደ ዕለት እየፈተነው በየጊዜው እየፈተነው እየፈተነው በዚህች መሬት ላይ ምንም አይነት ወንጀል ሳይኖረው ንጹህ አድርጎ እስከሚለቀው ድረስ ከዚህች መሬት ሲወጣ አንድም ወንጀል የሌለው አድርጎ ንጹህ አድርጎ እስከሚለቀው ድረስ ይፈትነዋል። ስለዚህ የሚፈተኑ ሰዎች የሚታሰሩት፣ የሚባረሩት፣ የሚደበደቡት ከአላህ ዘንዳ የተጠሉ ሆነው አይደለም። እንደውም በዚህ ሐዲስ ላይ የምንረዳው የበለጠ ፈተና አላህ የሚያበዛባቸው ማን ላይ ነው? የቅርብ ባሮቹ ላይ ነው። እንደሚችሉት እንደሚወጡት ያውቃልና ነው አላህ። በያኑ ሱነቲላህ የአላህ Subhanahu Wa Ta'ala ተለምዶ ስራው ተግባሩ ምን እንደሆነ አይተናል። አነ الإيمان يصدق بالأعمال أو يكذب። የውስጥ እምነት በእኛ አናቀውም እንጂ ውስጥ እምነት ያለው ሰው ላዩን ያዝዘዋል። ሐሰኑል በስሪ ምን ብለዋል የሚባለው? ለይሰ الإيمان بالتمني ولا بالتحلي። እምነት ማለት በምኞት አይደለም፣ ወላ ቢተሐሊ በጌጥም አይገኝም፣ በልብስም አይገለጽም፣ በወሬም አይደለም። እነማይሽ ማ ወቀረ ፊል ቀልብ ልብ ውስጥ የሰረጸ ልብህን የሞላ ከዚያ በኋላ ወሰደቀቱ الأعمال ተግባሮች ያንን ያረጋገጡ እጅህን እንደሚፈልገው ማዘዝ የቻለ፣ ዓይንህን እንደፈለገ ማዘዝ የቻለ፣ ጆሮህን እንደፈለገ ምላስህን እንደፈለገ ማዘዝ የቻለ እምነት ነው እንጂ ውስጥ ብቻ የታፈነ እምነት እምነት አይባልም። አንዳንዶቹ እንዲህ አታርግ ሲሉት አይ እምነት በልብ ነው እንጂ ይላሉ። እምነት በልብ ነው፣ የሙርጂዓ እምነት ነው ይሄ። ሙርጂዓ የሚባል ቡድን አለ። አላህ እምነት ነው እንጂ ውስጥህ ማመን ነው እንጂ ላውና ምን አረክ ምን አረክ ብዙ አይጠይቅህም የሚሉ ሰዎች። الإيمان قول الإيمان اعتقاد وقول وعمل يزيد وينقص። ሁለተኛው إمكان التكليف بما يشق على النفس فعله أو تركه ولكن ليس بما لا يطاق። የሰው ልጅ በጣም የሚያስቸግረው የሚከብደው ነገር ላይ ሊታዘዝ ይችላል፣ ግን ከአቅሙ በላይ የሆነ ግን አይገደድም። ዝም ብሎ ከበደህ ማለት አንድ ነገር ከአቅም በላይ ሆነ አይደለም። لا يكلف الله نفسا إلا وسعها። ግን ያ ማለት የማይከብድ ስራ ነው ማለት አይደለም። ሁሉ ነገር ቀላል አይደለም። تحذير المغترين من العقوبة وإن تأخرت زمنا ما فإنها واقعة لا محالة። ዱንያ ላይ ቅጣቶች ስላልመጡ ሰዎች መቼ ነው ይሄ ቅጣት የሚመጣው? ስለዚህ የተባለው ነገር ሁሉ የማይመጣ ቢሆን ነው ብሎ ሊሞኙ አይገባቸውም። ቢዘገይም መምጣቱ አይቀሬ ነው። ثمرة الجهاد عائدة على المجاهد نفسه። የጂሃድ ውጤቱና ፍሬው መጀመሪያ በሙጃሂዱ ላይ ነው የሚታየው። ለሙጃሂዱ ነው የሚሆነው። ለሙጃሂዱ የተዘጋጀውን አጅር ነው የሚያገኘው። ለሙጃሂዱ ቤተሰብ ነው አላህ የሚያወጣለት የሚያተርፈው። ከዚያ በኋላ ከሱ ጋር የተያያዙም እንደዚሁ ሊጠቀሙበት ይችሉ ይሆናል። ምን ማለት ነው? ለራሱ የሰራ ከሆነ ለአላህ እንዲህ አርጌ እንዲህ አርጌ እንዲህ አርጌ እያለ ሊመጻደቅ አይገባም ማለት ነው። ብዙ ሰዎች የሆነ እንዲያው ሰው ፊት እኮ ነው አላህ ይቀበለን እንጂ ለአላህ ስንት ስንት መስዋዕት ከፍለናል ይላሉ። አንተ ለማን ነው የምትነግረው? አላህ እንደሆነ አውቆት መዝገብ አድርጎ አወራርዶልሃል። አንተ ለስንት ታወራለህ? እንዲህ ብዬ ታስሬ፣ እንዲህ ብዬ ተደብድቤ፣ እንዲህ ብዬ ምናምን ተቀምቼ። ያ አኺ እትሩክ። አላህ Subhanahu Wa Ta'ala ሲፈትንህ ነው። መን ጃሃደ ፈኢነማ ዩጃሂዱ ሊነፍሲህ ለራሱ ነው እኮ የታገለው። ለሰው ማውራት እርግጥ አንዳንድ ጊዜ ለሰዎች አርአያ የሚሆን ነገር ነው ብለህ ካሰብክ በጣም ጥንቃቄ አድርገህ ልትነግር ትችላለህ። አለበለዚያ ግን ሁልጊዜ የሰራኸውን ስራ ለሰዎች ማውራት አግባብ አይደለም። تقرير عقيدة البعث والجزاء بذكر الوعد للذين آمنوا وعملوا الصالحات وتكفير السيئات والجزاء الأحسن، وهذا يتم يوم البعث. ووصينا الإنسان بوالديه حسنا، የሰው ልጅ በወላጆቹ ላይ መልካም እንዲውልን አደራ ብለናል። የሰው ልጅ መክረናል። የሰው ልጅ አዝዘናል። የሰው ልጅ አደራ ብለናል። ሁለት ወላጆቹን በተመለከተ ወኢን ጃሃዳክ አባት እናትህ ቢያስገድዱ لتشرك بي ما ليس لك به علم ምንም የማታውቀውን ነገር በእኔ እንድታጋራ ቢያስገድዱ አንዳንድ አባት እንደ ኢብራሂም አባት ያለው ያስቸግራል፣ ያስገድዳል፣ ወደ ሽርክ ይጠራሃል፣ የተውሂድ አስተምሮትህን ይቃወማል። وإن جاهداك على أن لتشرك بي ما ليس لك به علم فلا تطعهما እሺ እንዳትላቸው እምቢ በላቸው። فلا تطعهما إلي مرجعكم ወደኔ ነው የምትመለሱት የኋላ ኋላ فأنبئكم بما كنتم تعملون እናንተ ታደርጉት የነበረው ዱንያ ላይ ትፈጽሙት የነበረውን ነገር በሙሉ እነግራችኋለሁኝ አለ አላህ። والذين آمنوا وعملوا الصالحات እነዚያ በአላህ Subhanahu Wa Ta'ala ያመኑና መልካም ስራዎችን የሚሰሩ ሰዎች ለኑድኺለነሁም في الصالحين ከመልካም ሰሪዎች ጋራ እናስገባቸዋለን ጀነት። ومن الناس ከሰዎች መካከል من يقول የሚል አለ آمنا بالله በአላህ አምነናል የሚል አለ። فإذا أوذي في الله በአላህ ስራ ላይ በአላህ ዒባዳ ላይ በአላህ በማመኑ ምክንያት አዛ ሲደርስበት በሙስሊምነቱ ጺም በማሳደጉ ሱሪ በማሳጠሩ ሂጃብ በመልበሷ ሶላት በመስገዱ ጀማ ሰግዳለሁ በማለቱ አህባሽ አልሆንም በማለቱ الرحمن على العرش استوى በማለቱ አዛ ሲደርስበት جعل فتنة الناس كعذاب الله ይህ በዱንያ ላይ የሚደርስበትን ፈተና ግርፋቱን ስቃዩ ምናምን እንደ አላህ ቅጣት ያደርገውና እንግዲህ ከዚህ በላይ ምን ሊመጣብኝ ነው ብሎ ያሉትን ይቀበላል፣ ይለውጣል፣ አቋሙን ይመለሳል። ወለኢን ጃአ ነስሩ ሚን ረቢክ ከአላህ ድል ሲመጣ ደግሞ አህባሽ ጥርግርግ ብሎ ሲጠፋ እኮ ካገሩ ማለት ነው። አሁን እንዲህ ተብቶ ያለው አህባሽ አንገቱን ደፍቶ የሄደ እንደሆነ ወኢንሻአላህ ቀሪበን ሰይኩኑ هذا ባጢል ሊቀጥል ነው እንዴ? ባጢል እኮ ቀጥሎ አያውቅም። ቢቀጥልማ አንቆልን ነበር እኮ። ባጢል እንዲሁ ነው። የተወሰነ ጊዜ ግርግር ይፈጥርና ከዚያ በኋላ ውሸት ያልቃላ። አልከዚብ ወይን ገዳ ላ ይዓሺ ለምሳ ቢሆን እንኳን ውሸት ራት አያስደግምም፣ አይቀጥልም። ሁለተኛ ረመዳን ኧረ አላህም አይሻብን።
ኢንሻአላህ።
ወለኢን ጃአ ነስሩ ሚን ረቢክ ቢመጣ ለየቁሉነ ይላሉ ኢና ኩና ማዕኩም እኛ እኮ እናንተ ጋር ነበር፣ እንደው ቅጣቱ ከበድ ሲልብን ነው እንጂ ወደዚያ ሾንደል ያልነው ይላሉ አለ። أوليس الله بأعلم بما في صدور العالمين በዓለም ውስጥ ያሉ ሰዎች ልብ ውስጥ ምን እንዳለ አላህ የማያውቅ መሰለህ? አያውቅም ነበርን? ለምን ወደዚያ እንደሄዳቸው አያውቅም? እንግዲህ እኮ አልቆላቸዋል። ምን ተውት፣ የነሱ ነገር አላዋጣም ብለው እኮ ሄዷል። ገለልተኛ ነን ሲሉ ቆዩና ከዚያ በኋላ መስጂድ መታደል ሲጀምር እኛም እኮ እንግዲህ ያው አንተማ ዋሃቢዮች ጋር አይተናል ነበር እንዴ ሲባል ኧረ እኔ እኮ እንደው መቼም ለጊዜው ብዬ ነው እንጂ ነገም ደግሞ የኛው እንዲህ ሲሆን እኛ እኮ አለይሰ እኛ አብረን አልነበርም። إنا كنا معكم أوليس الله بأعلم بما في صدور العالمين وليعلمن الله الذين آمنوا وليعلمن المنافقين። ትክክለኛ አማኞችንና ውስጣቸው ሳያምን አምነናልና ማዕኩም ሚሉ የነበሩትን ሰዎች ሙናፊቆችን አላህ በትክክል ያውቃል፣ ለሰዎችም ያጋልጣል። በተለያዩ ፈተናዎች ላይ ያቀርብና የእንደዚህ ያወጣቸዋል።
وقال الذين كفروا للذين آمنوا ወይ ድፍረት ከሃዲያን ላማኞች ምን አሉ? اتبعوا سبيلنا የኛም መንገድ ተከተሉ፣ ولنحمل خطاياكم እናንተ አላህ ይቆጣል በሽርክ ነው የምትሉት አይደል? እኛ ወንጀላችሁን እንወስድላችኋለን፣ እኛ እንሸከምላችኋለን ይላል። ድንኬም አልተሸከመችም።
የሚሳሳት ነው።
አሁን ያልፍልሃለሁ፣ አላህን ካድና እኔ ያልፍልሃለሁ እኮ ነው። ወማ ሁም ቢሓሚሊነ ሚን ኸጣያሁም ሚን ሸይ ከነሱ ወንጀል ቅንጣት ያህል አይሸከሙላቸውም። ምን ሞኛለ? ኢነሁም ለካዚቡን ውሸታሞች ናቸው። ኃላፊነት የመውሰዱ ፍቃዱ ስልጣኑ እንዳልተሰጣቸውም ያውቃሉ እንደማይችሉ። ወለየሕሚሉነ አስቃለሁም እነሱ የነዚያ እኛን ተከተሉ የሚሉ ሰዎች ይሸከማሉ ወንጀሎቻቸውን የእነሱን ሸክም። ወአስቃለን መዓ አስቃሊሂም ሌላ ወንጀሎችንም ይሸከማሉ። የምን ወንጀል? እዚህ ክፈሩ እያሉ ሰበብ የሆኑትን ነዋ። እንዲሁም ለነሱ በዚህ ምክንያት የተሳሳተላቸው ካለ ያንን ይሸከማሉ ማለት ነው። ወአስቃለን አይ ሚን አጅሊ ቀውሊሂም ሊልሙእሚኒን ኢተቢዑ ሰቢለና ይሄ ነው ያለው። የተቀበላቸውም ካለ ከእነሱ ጋር ሰውን ያጠመመ ሰው ያጠመማቸውን ወንጀሎች ይሸከማሉ። ወለዩስአሉነ የውመ አልቂያመቲ ዐማ ካኑ የፍተሩን ዱንያ ላይ ይቀጥፉት የነበረውን ነገር ሁሉ የቂያማ ቀን ይጠየቁበታል ይላል አላህ Subhanahu Wa Ta'ala።
الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا.